እንኳን ባሳካሃቸው ትላልቅ ስኬቶች ላይ፣ በደረስክባቸው ትላልቅ ደረጃዎች ላይ ይቅርና ገና ለትልቅ ደረጃ ለመድረስ በምታስባቸው ገና በሀሳቦች ላይ ብቻ ራሱ ምቀኛ ብዙ ነው። በዛም ነው ነቢዩላህ ያዕቁብ ዓለይሂ ሰላም ለልጃቸው ነቢዩላህ ዩሱፍ ዓለይሂ ሰላም لا تقصص رؤياك على إخوتك፣ ህልምህን ለወንድሞችህ እንዳትናገር፣ ለወንድሞችህ እንኳን።
በነገራችን ላይ እኛ ሰዎች በጣም ደካማ ከመሆናችን የተነሳ እዚህ ምድር ላይ ስንኖር የሚጠቅመንንም ሰው አናቅም፣ የሚጎዳንንም ሰው አናቅም። በጣም ተዘናግተን ነው የምንኖረው። ውድ የተከበራችሁ የተወደዳችሁ የኡሜር ቲዩብ ቻናል ተከታታዮች፣ ባላችሁበት የአላህ ረህመትና እዝነት ይድረሳችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እናንተም ይህን channel subscribe፣ like በማድረግ አብራችሁን እንድትቆዩ በትህትና እጠይቃለሁ። እንግዲህ ዛሬም እጅግ አስተማሪ በሆኑ ቪዲዮዎች መጥቻለሁ። እስከ መጨረሻው አብራችሁኝ እንድትሆኑ ተስፋ አደርጋለሁኝ። እንግዲህ የዛሬው ነጥባችን ህልማችንን ሰዎች ማወቃቸው ምን ያህል ተጽዕኖ ሊፈጥሩብን እንደሚችሉ አብረን የምናይ ይሆናል። አብራችሁን ሁኑ። እንግዲህ በህይወታችን ውስጥ ስንኖር ህልማችንን ሰዎች አወቁ ማለት እቅዶቻችንን፣ የምናልማቸውን ነገሮች፣ የምናቅዳቸውን ነገሮች ሰዎች አወቁት ማለት ከግባችን እንዳንደርስ ከሚያደርጉ ነገሮች አንዱ ግቦቻችንን፣ ህልሞቻችንን ሰዎች ማወቃቸው ነው። ልክ አንድ ጨዋታ ላይ ሆነክ በስንት ትግልና በስንት ድካም ይዜ ያለፍከውን ኳስ ልክ ልትመታው ስትል አንግሉን ከቦታው ታጥዋለህ። ኳሱን እንዳትለቀው ለፍተክበታል። እንዳትቀጥለው አንግሉ የለም። ምንም ያህል ብትሄድ እንኳ ግብ መድረስ አትችልም። በጣም የሚገርመው ደግሞ አንግሉን የሚያነሱት ሰዎች በጣም የኔ የምትላቸው ሰዎች እና በጣም የቅርብ ሰዎች ናቸው አላማክን የሚያስቱክ። ለዛ በተቻለው አቅም በህይወታችን ውስጥ የምናልማቸውን የምናቅዳቸውን ነገሮች ሰዎችን ማሳወቅ የለብንም። አንዳንዴ ተኝተን የምናየውን ህልም እንደ ቀልድ ልንወስደው እንችላለን። ብዙ ጊዜ እቅዶቻችንን ህልሞቻችንን ያሳኩልናል ብለን በምናምናቸው ሰዎች ሳይሳካ ሲቀር እናያለን። እንደዚሁም ተኝተን የምናየው ህልም፣ በእንቅልፋችን እንኳን ተኝተን የምናየው ህልም ጥሩ ፍቺ ይሰጡናል ብለን በምንጠብቃቸው ሰዎች ትርጉም አልባ ሆኖ ይቀራል። ለዛም ነው በጣም ለምናምነው ብቻ ነው ህልማችንን መናገር ያለብን። ምክንያቱም ህልምህን ለአንድ ሰው ተኝተህ ያየውን ህልም ስትናገር መጀመሪያ በጣም ለምትቀርበው ሰው ነው ያን ህልም የምትናገረው። ያኔ ያ ሰው የሚወድህ ከሆነ፣ ለአንተ ጥሩ ነገር የሚመኝ ከሆነ፣ በተቻለው አቅም መጥፎም ሆነ ጥሩ ጥሩ ነገር ያስቀምጥልሃል፣ ጥሩ ፍቺ ይሰጥካል። በዛው ልክ አንተም ያ ሰው በፈታልክ ፍቺ ነው ራስን የምትገነባው። ለዛ ነው አንተም ያ ሰው በፈታው መንገድ ነው ራስን የምታስጉዘው። ለዛ ነው ያ ሰው መጥፎ ነገር የሚፈታልህ ከሆነ ወዲያውኑ ራስን አንተ በቃ tension ክ፣ ትኩረትህ ያኔውኑ ነው የሚሰረቀው። ለዛ ነው ህልምን ዝም ብለህ ለተራ ሰው መናገር የለብህም። በነገራችን ላይ ህልም ደግሞ መጀመሪያ ባስፈታከው ሰው ነው የሚገለጸው። ህልም ሁለቴ ሶስቴ አይፈታም። ለምሳሌ ለአንድ ጓደኛ እንደዚህ አይነት ነገር አየሁ ብለህ ብትናገር ዝም ብሎ የሆነ ነገር ቢልክ፣ መጥፎ ነገር ቢልክ በቃ ህልም ተፈቷል ማለት ነው። ምክንያቱም ያ ሰው ሲፈታ ነው አንተ እዚህ ጋር ራስህን የምታረጋጋው እዚህ ጋር፣ ምክንያቱም ህልም ስለሆነ ማለት ነው። አንተ ያ ሰው በተናገረው ነው ራስህን የምትገነባው። ያው ጥሩ ነገር ከነገረክ ራስን ወደዛ ነገር ነው የምታሳድገው፣ ወደዛ ነገር ነው ራስን የምታስተካክለው። መጥፎ ነገር ካለም tension ተሰርቋል፣ አንተ negative ውስጥ መግባትህ ነው ማለት ነው። ለዛ ህልምን አንድ ህልም የምታየውን ህልም እንደ ቀልድ ማየት የለብክም። በደንብ ለጥሩ ሰዎች፣ ጥሩ አመለካከት ባላቸው ሰዎች፣ እውቀት ባላቸው ሰዎች ታስፈታለህ። ከዛ ጥሩ ምላሽ ትጠብቃለህ፣ ጥሩ ምላሽ ታገኛለህ። እንደዛውም በሆን የምታልመው የምታቅደው እዚህ ህይወት ላይ ዱንያ ላይ የምታቅደውን የምታልመውን ነገር ሰዎችን ማሳወቅ እንደዚሁም ለራስህ በራስህ እጅ መሰናክሎችን ፊት ለፊትህ ላይ መዘርጋት ማለት ነው። ምክንያቱም እንደ ቀልድ በቃ የኔ የምትላቸው ጓደኞቼ፣ ዘመዶቼ ብለህ የምታያቸው ሰዎች ዛሬ ላይ ቆሞ ጥሩ ነገር ጥሩ ምላሽ ይስጡክ እንጂ ከፊት ለፊት የሚያደርጉብህን ነገር አታውቅም። በነገራችን ላይ እኛ ሰዎች በጣም ደካማ ከመሆናችን የተነሳ እዚች ምድር ላይ ስንኖር የሚጠቅመንም ሰው አናቅም፣ የሚጎዳንንም ሰው አናቅም። በጣም ተዘናግተን ነው የምንኖረው። የኔ የምትላቸው ይወዱኛል፣ ያስቡልኛል ብለህ የምታስባቸው ሰዎች በተቃራኒው ጥሩ ነገር ጥሩ አመለካከት የላቸውም ለአንተ።
የሚጠቅምህ ሰው ሆኖ ታገኘዋለህ።
በተቃራኒው እኚህ ሰዎች ይጎዱኛል፣ እንትና ይጎደኛል ብለህ የምታስበው ሰው ደግሞ ላማክን እቅዶችን ለሰዎች አትናገር ስልክ ሰው ለይተን አይደለም። ማንም ቢሆን እንኳ ወንድምም ቢሆን እንኳ መናገር የለብህም። አንዴ እስቲ ይሄን ቪዲዮ አይተን እንመለስ።
እንኳን ባሳካሃቸው ትላልቅ ስኬቶች ላይ በደረስክባቸው ትላልቅ ደረጃዎች ላይ ይቅርና ገና ለትልቅ ደረጃ ለመድረስ በምታስባቸው ገና በሀሳቦች ላይ ብቻ ራሱ ምቀኛ ብዙ ነው። ለዛም ነው ነቢዩላህ ያዕቁብ ዓለይሂ ሰላም ለልጃቸው ነቢዩላህ ዩሱፍ ዓለይሂ ሰላም لا تقصص رؤياك على إخوتك፣ ህልምህን ለወንድሞችህ እንዳትናገር፣ ለወንድሞችህ እንኳን እንዳትናገር ነው ያሉት። ስለዚህ አትገረም።
እንግዲህ እንደሰማችሁት ነው ነቢዩላህ ያዕቁብ ለልጃቸው ነቢዩላህ ዩሱፍ፣ እሳቸው በዛ ጊዜ እድሜያቸውም ከ15 በታች ነበሩ። 10 ምናምን 11 አካባቢ ነበሩ ካልተሳሳትኩኝ። እና በዛ እድሜ ሆኖ ያዩትን ህልም ይህን ህልምን ለማንም አትናገር ነው ያሉት። እንኳን ለወንድሞች ቢሆን እንኳን ወንድሞች ለወንድሞች እንኳን ቢሆን ማለት ነው። እንደዛ ብሎ ነው ያስጠነቀቁት። ምክንያቱም ታሪኩን የምታውቁ ከሆነ ምን ምን እንዳጋጠመው ከዛ በኋላ በገዛ ወንድሞቹ ቢር ውስጥ እስከ መከተት እስከ መጣል ድረስ ወንድሞቹ ጉዳት ደርሶበታል ማለት ነው። እና ያን ህልሙን እንዳይናገር ነው አባትየው ነቢዩላህ ያዕቁብ ዓለይሂ ሰላም ህልምን ለማንም ቢሆን እንኳን አትናገር፣ ለወንድሞች አትናገር ብለው መከሩት። እና ህልሞቻችንን ለማንም ቢሆን መናገር እንዳሌለብን ነው ከዚህ የምንረዳው። እና ቤተሰቦቼ ዛሬው ቪዲዮአችን በዚሁ የሚያበቃ ይሆናል። በቀጣይ እንደዚሁም በጠቃሚ በሆኑ ቪዲዮዎች እስከምመለስ እናንተም ይሄን ቻናል በተደጋጋሚ copy link እያደረጋችሁ like፣ share እያደረጋችሁ አብራችሁኝ እንድትቆዩ ስል እጠይቃችኋለሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።